የአለልኝ አዘነ እናት በእንባ የኢትዮጵያ ሕዝብን ተማጸኑ። ሰላም ጤና ይስጥልን ውድ የቻናሌ ተከታታዮች፣ ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። በዚሁ ቻናል የሚተላለፉት ወቅታዊና ታማኝ እንዲሁም ሚዛናዊ መረጃዎች ስለሆኑ subscribe ስታደርጉ ደወል ምልክቷን ወይም notification bell ኧን ክፍት ያደርጉ። ያን ሲያደርጉ ወዲያውኑ የሚለቀቁት መረጃዎች ለእናንተ ይደርሳሉ። ይህንን ቪዲዮ ስትጨርሱ like፣ share እና comment በማድረግ ላልሰሙት እንዲዳረስ ያደርጉ። እስከ መጨረሻው እንድታደምጡኝ በትህትና ጠይቃለሁ። እንግዲህ የኳስ ተጫዋች፣ የብሔራዊ ኳስ ተጫዋች የነበረው፣ አልፎም ደግሞ የጣና ሞገድ ላይ ሲጫወት የነበረው የ26 ዓመት ወጣት ገና በለጋ እድሜው ህይወቱ የተቀጠፈው አለልኝ አዘነ በርካቶች ሀዘናቸውን ሲገልጹ ነበር። ደሞዙ በጣም በሚገርም ሁኔታ ከ400 ሺህ በላይ እንደሆነ ነው በወር የሚያገኘው። በጣም የሚገርም performance፣ የኳስ አጨዋወት ስልቱ ገና ብዙ ተስፋ፣ የኢትዮጵያ ብሔራዊ ቡድን ምናልባት የተለያዩ መድረኮች ላይ ጥሩ ውጤት ያመጣል ብሎም የሚጠብቁት ድንቅ ተጫዋች ነበር። ይህ ተጫዋች ነው እንግዲህ ህይወቱን ያጣው። በዚህ ልጅ ማጣት ኢትዮጵያ እንደ አንድ ግለሰብ አይደለም እንደ ሀገርም ጉዳት ደርሶባታል። ምክንያቱም የራሱን አስተዋጽኦ ሲያበረክት የነበረው፣ በሀገሩ ዙሪያ ትላልቅ ውጤቶችን ሲያመጣ የነበረም ነው። ከብሔራዊ ቡድን አንድ ተጫዋች መጉደል ራሱ በጣም ከባድ ነገር ነው። ምክንያቱም አንድ ተጫዋች ሙሉ 11 ላይ ተጽዕኖ ሊፈጥር ይችላል። በዚህ ደግሞ ማየት የምንችለው መሲ በኳታሩ ዓለም ዋንጫ ላይ ምን ያህል ተጽዕኖ እንደፈጠረ፣ ቡድኑን ተሸክሞ ነው የሄደው ማለት ይቻላል። ያኔ ነው እንግዲህ መሲ ልዩነት ፈጥሯል በማለት በርካቶቹም ሀሳባቸውን ሲገልጹም የነበሩት። በተለይ የመሲ አድናቂዎች ምን ያህል ለአርጀንቲና ብሔራዊ ቡድን ምን ያህል ተጽዕኖ እንደፈጠረ ማለት ነው። እንደዚሁ ደግሞ አለልኝ አዘነ በብሔራዊ ቡድን በጣም ከፍተኛ ውጤትና ተጽዕኖ ይፈጥራሉ ተብሎም ተስፋ ከተሰጠባቸው ተጫዋቾች መካከል አንዱ ነበር። ከዛም የተነሳም ነው ጣና እሱን ያስፈረመው። ጣና ሞገድ ላይ በጣም በሚገርም ሁኔታ ድንቅ ብቃቱን ሲያሳይ የነበረው ብዙ ተስፋ የተጣለበት ተጫዋች ነበረ። ሞተ ሲባል ተሰማ። በጣም በሚያሳዝን ሁኔታ አረፈ ሲባል እንግዲህ ስለ ህይወት፣ ስለ ሩጫ በጣም የሚያሳዝነው በማግስቱ ጸበል ለመግባት እቅድ ይዞ ከሟሟቱ ጀርባ ምንድን ነው? ከዛ በኋላ በስተመጨረሻ እንግዲህ በጣም በሚያሳዝንና በሚያሳፍር መልኩ ባለቤቱ ወጥታ ራሱን ነው ያጠፋው አለች። ለካስ ሌላ ጥያቄ እንግዲህ በጣም በሚያሳዝን ሁኔታ እውነትና ንጋት እያደር ይጠራል የሚባለው እራሷ መናዘዝ ቀስ በቀስ ማለትም ነው። ራሱን እንዴት ሊያጠፋ ቻለ ነው። እንዳው ደክሞት አለፈ እንዳትልም ምርመራ ከተደረገም ሌላ ነገር ነው። ባልተጠበቀ ጊዜና ሰዓት ራሱን አጠፋ በማለት የተናገረችው የሄደችበት ርቀት እጅግ በራሷ ላይ አንገቷ ላይ እንግዲህ ሰንሰለት እንዳረገችም ነው። ምክንያቱም ራሷን እንዳስያዘች ጭምርም ነው። አለልኝ አዘነ በጣም የተረጋጋና ጭምት ጨዋ፣ በተለይ ደግሞ በጣም ደህና ደሞዝ ተከፋይ፣ ከበቂ በላይ ገንዘብ የሚያገኝ፣ በእሷ ምክንያት ከቤተሰቦቹ ጋርም እንደተለያየ ጭምርም ነው መረጃዎችም የሚያሳዩት። ታዲያ ለምን ራሱን ያጠፋል ይህ ሰው? ለምን ራሱን ያጠፋል? እንዴት ደግሞ ያጠፋበት ፖል በማለት በርካቶቹም ጥያቄ ሲያነሱ ነበር። በአለልኝ አዘነ ህልፈት ማለትም ነው። ከዛም የተነሳ እንግዲህ ኋላ ምርመራ መደረግ ሲጀምር የአለልኝ አዘነ ሚስትና የእሷ እህት ባለቤት ይህ ድርጊት እንደፈጸሙ ጭምርም ነው። በርካቶችም በጥርጣሬ የሄዱበት ርቀት እንግዲህ በጣም በሚያሳዝን ሁኔታ በዚሁ በቀብር ለቅሶ ላይ ልብስ ለብሶ በቃ በጣም ምንም የገደሉም አይመስሉም። በጣም በሚያሳዝን ሁኔታ ሀዘንተኛ መስሎ ሲያስመስሉና አብሮ ከአንድ ማዕድ ሲቆርሱ ነበረ። እጅግ አሳዛኝና አሳፋሪ ድርጊት እንደሆነ ጭምርም የኋላ ኋላ በርካታ ኢትዮጵያኖችም ከፍተኛ ርብርብ አደረጉ። ይህ ህይወቱ ያለፈው የኢትዮጵያ ልጅ ነው። በጣም በሚገርም ሁኔታ ለኢትዮጵያ የዋለው ውለታ፣ በስፖርቱ ዘርፍ ያደረገው ያበረከተው አስተዋጽኦ ልዩ እንደነበረ ጭምርም ነው። ከዛም የተነሳ ሁሉም ህዝብ ጥያቄ ሲጀምር እንደገና ፋይሉ መከፈት ጀመረ ማለት ነው። ፋይሉን በማስመልከት እንግዲህ ዳግም በአርባ ምንጭ ፖሊስ እንግዲህ ጸጥታ ቁጥጥር ስር ውሎ በፍርድ case ኣቸውን ሲከታተሉ ነበረ። በ case ኡ ዙሪያ እንግዲህ የፍርድ ቤቱ ክስ ዙሪያ ትላንትና እንግዲህ ፍርድ ቤቱ ብይን ይሰጣል ተብሎ ቢጠበቅም ለማክሰኞ ቀጠሮ እንደተሰጠ ጭምርም ነው። ብይን ለመስጠት ፍርድ ቤቱ ደርሶበታል። 100% እርግጠኛ ሆኖ የተናገረው አለልኝ አዘነ ራሱን እንዳላጠፋና በሰው እጅ እንደተገደለ አረጋግጧል። እንግዲህ ከግድያ ጀርባ ያሉት ተጠርጣሪዎቹን በማስመልከት እንግዲህ የአለልኝ አዘነ እናት ከፍተኛ ሀዘን ላይ ናቸው። በጣም በሚያሳዝን ሁኔታ ወይዘሮ ዳቃ ቱሬ በከፍተኛ ሀዘንና ለቅሶ ላይ የኢትዮጵያን ሕዝብ ተማጽኗል። ያሉበት ሁኔታ በጣም አሳዛኝ ነው። ምክንያቱም ይህ ልጅ እንግዲህ ትልቅ ደረጃ ደርሷል፣ ይጦሯቸዋል፣ ቤተሰቦቻቸውን ይረዳቸዋል ብሎ ነው። ብዙ ጊዜ እንግዲህ በጣም በሚያሳዝን ሁኔታ የባሎቻቸው ሚስትና የእናት አይዋደዱም። ይህ ነገር መቀረፍ አለበት። እንደ ኢትዮጵያም አብዛኛው ቦታ የተለመደ ነገር ነው። ይህ መከባበር ያስፈልጋል። እሷም የባሏን እናት ማክበር አለባት። ባሏን እወዳለሁ እናቱን እጠላለሁ ምናምን እንደዚህ አይነት አማርኛ አይሰራም። የባልን እናት እሷም ደግሞ የባል እናት የልጁን ሚስት ማክበር አለባት። መውደድ አለባት፣ እንደ ልጇ ማቀፍ አለባት። ይህ ነገር ቢለመድ የተሻለ ይሆናል። ጋብቻ ማለት የእቃቃ ጨዋታ አይደለም። በጣም የሚያሳዝነው ወደ አንድ አካል መምጣት ነው። ልጅ መውለድ አለ፣ መዛመድ ነው፣ ትልቅ ነገር ነው። ለዚህም ነው ጋብቻ ማለት በጣም እንደ ቀላል ነገር መታየት እንደሌለበት፣ ልክ እንደ ግንኙነት አድርጎ ነው ሰው የሚያየው አይደለም። ትልቅ ነገር ነው፣ የራሱ ክብር አለው። ስለዚህ ወደ አንድ ቤተሰብ ሰው የሚመጣበት ሰዓት ስለሆነ መከባበር፣ መወያየት፣ ንግግር ቢኖር ኖሮ ይህ ልጅ ህይወቱ አያልፍም። ቤተሰብና በእሷ መካከል ከፍተኛ ጦርነት ነበረ። መከባበር፣ መዋደድ እንደሌለ ጭምርም ከዛም የተነሳ አለልኝም ከፍተኛ በሰአቱም ጥያቄ እንደፈጠረበት ጭምርም ነው። ቤተሰቦቹ ጋርም እንደተጣላ ጭምርም ነው። የኋላ ኋላ እንግዲህ ራሱን አጠፋ ተብሎ የወጣው በጣም ሀሰት እንደሆነ ጭምርም እንደተገደለ ጭምርም ነው። በዚህ ዙሪያ ምንድነው አለልኝ አዘነን ለምን ለመግደል በቁ በሚሉት ዙሪያ እንግዲህ በቂ መረጃና ማስረጃ ፍርድ ቤቱ በቅርቡ ይፋ እንደሚያደርግም በርካቶቹ ተስፋ እያደረጉ ይገኛሉ። በፊቲ ዙሪያ እናትዮ በለቅሶ ወጥቶ የኢትዮጵያን ሕዝብ እየተማጸኑ ይገኛሉ። ለልጄ ፊቲ እያሉም ነው እየጠየቁ ያሉት። የእናት አንጀት ከባድ ነው። እናት ምን ያህል ጊዜ እያሳለፈች እንደሆነ ይታወቃል። ስለዚህ የእናትየው ሀዘን ጭንቀትን ማነው የሚያረጋግላቸው? ማነው የሚያስታግስላቸው? በማለትም በርካቶቹም ጥሪያቸውን እያቀረቡ እንደሚገኙ ጭምርም እጅግ አሳዛኝና ልብ ሰባሪ ያለልኝ ሀዘን ህልፈትን በማስመልከት ፍርድ ቤቱ እንግዲህ በርካታ የአርባ ምንጭ ተወላጆች መላ ኢትዮጵያውያን ፍርዱን ሲጠባበቁ ነበር። ምክንያቱም ፊት ያስፈልገዋል። ይህ ልጅ እጅግ በሚያሳዝን ሁኔታ ህይወቱ ያለፈበት በርካቶችን ሀዘን ውስጥ የከተተን ክስተትን በማስመልከትም ነው። ስለዚህ ሊደመጥ ይገባል በሚሉ ዙሪያም እናትየው ያቀረቡትን ተማጽኖ ለመላው ለኢትዮጵያ ሕዝብ የልጃቸውን ፊት እንደሚፈልጉ ጭምርም ነው በዋናነት ሀዘናቸውን እየገለጹ ያሉት። አሁንም ዳግም እንደ አዲስ ነው ሀዘኑ ያገረሸባቸው እጅግ አሳዛኝ ክስተትን በማስመልከትም ነው ለእናንተ ይዤላችሁ የመጣሁት። ባለልኝ ሀዘን ህልፈት በርካታ ኢትዮጵያኖች ሀዘን ውስጥ እንደገቡ ጭምርም ልባቸው እንደተሰበረ ጭምርም የወጡት የአደባባይ መረጃዎች ናቸው። ልጃችንን አጥተናል በማለት የእሳቸው ልጅ ብቻ ሳይሆን የኢትዮጵያ ልጅ እንደሆነ ጭምርም በተለይ የጣና ሞገድ ደጋፊዎችም በሱ ህልፈት ሀዘናቸውን ሲገልጹ እንደነበረ ጭምርም ነው የወጡት መረጃዎችን በማስመልከት ለእናንተ ይዤላችሁ የመጣሁት። በቀጣዩ እንግዲህ የፊቲ ፍርድ በቅርቡ ይፈረዳል በማለትም ነው ተስፋ አድርጎ በርካቶቹ እየተጠባበቁ ያሉት። በዛ ዙሪያም ነው እናትዮም ያስተላለፉት መልእክት። እስካሁን አብሬያችሁ የቆየሁት ሚኪ ነኝ ከሚኪ ታቦር ኢንፎ። ለዚህ ቁም ነገር አዘል ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ይህንን ቪዲዮ like፣ share እና comment በማድረግ ላልሰሙት እንዲዳረስ ያድርጉ። ለሰዓታት ያሉኝ መረጃዎች ይህን ይመስላሉ። በወቅታዊና አጫጭር እንዲሁም ሚዛናዊ መረጃ እስከምንገናኝ ድረስ በያላችሁበት ዓለም ክፍል ሰላም ያቆያችሁ።